የከርሰ ምድርና የገጸ ምድር ውሃ ፕሮጀክቶች ባለመጀመራቸው አርብቶ አደሩን ከድርቅ ማላቀቅ እንዳልተቻለ ተገለጸ። ይህ የተባለው 18ኛው የኢትዮጵያ አርብቶ አደሮች ቀን በኦሮሚያ ክልል አዘጋጅነት በአዳማ ከተማ በተከበረበት ወቅት ነው። በ18ኛው የአርብቶ አደሮች ቀን ላይ ፕሬዝዳንት ሳህለወርቅ ዘውዴ፣ የኦሮሚያ ፕሬዝዳንት ሽመልስ አብዲሳ፣ የፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገርና የመስኖና ቆላማ አካባቢ ሚኒስትር ኢንጂነር አይሻ መሐመድ ጨምሮ ሌሎች ጥሪ የተደረገላቸው ከፍተኛ የመንግስት የስራ ኃላፊዎች፣ ከተለያዩ የአገሪቱ ክፍል የመጡ አርብቶ አደሮች ተገኝተዋል። በመርሃ ግብሩ ላይ ንግግር ያደረጉት ፕሬዝዳንት ሳህለወርቅ ዘውዴ አርብቶ አደሩ በዘላቂነት ችግሩ እንዲፈታ በቅንጅት መስራት ያስፈልጋል ብለዋል። አክለውም አርብቶ አደሩ ከድርቅና መሰል ችግሮች እንዲላቀቅ ሀሳቦች ከአዳራሽ ውጪ ተግባራዊ የሚደረጉበት አሰራር ሊኖር እንደሚገባ ተናግረዋል። የመስኖና ቆላማ አካባቢ ሚኒስቴር በበኩላቸው የከርሰ ምድርና የገጸ ምድር ውሃ ፕሮጀክቶች ባለመጀመራቸው አርብቶ አደሩን ከድርቅ ማላቀቅ እንዳልተቻለ ተናግረዋል። ይህንን የአፈጻጸም ችግር በመፍታት በዘርፉ ያሉ ችግሮችን መቅረፍ ያስፈልጋል ብለዋል። የኦሮሚያ ፕሬዝዳንት ሽመልስ አብዲሳ ከዚህ ቀደም ለአርሶ አደሩ ተገቢው ትኩረት ባለመሰጠቱ ለድርቅና ከሌሎች ችግሮች ተጋላጭ እንደነበሩ ገልጸው አሁን በአዲስ አደረጃጀት አርሶ አደሩን ተጠቃሚ የሚያደርግ አሰራር ተዘርግቷል ብለዋል። በዘርፉ በመንግስት በኩል በተገቢው መንገድ ከተሰራ የአርሶ አደሩን ሕይወት መቀየር እንዲሁም አገሪቱን በኢኮኖሚ ማሳደግ ይቻላል ብለዋል። ፕሬዚዳንቱ አክለውም በክልሉ በመስኖ ልማት ላይ የሚሰሩ በተለይም ውሃን ማዕከል ያደረጉ ስራዎች ተጠናክረው ከቀጠሉ ለውጥ ማምጣት ይቻላል ያሉት። በዘንድሮ የአርብቶ አደሮች ቀን ትስስር የሚፈጠርበት፣ የቴክኖሎጂ ልውውጥ የሚደረግበትና አዳዲስ የልማት ሀሳቦች የሚንሸራሸሩበት እንደሚሆን ከመድረኩ ተገልጿል። በዘርፉ ለውጥ እንዲመጣ አርብቶ አደሩን የሚመጥን ቴክኖሎጂ መቅረብ እንደሚኖርበት ተመላክቷል። 18ኛው የአርብቶ አደሮች ቀን የአርብቶ አደሩ ልማት ለሀገራዊ ብልጽግና በሚል መሪ ቃል ነው የተከበረው። 19ኛውን የአርብቶ አደሮች ቀን በአፋር ክልል እንደሚከበር ለማወቅ ተችሏል።